የምወደው ሰርጉን አይደለም፣ የሚገርምሽ።
አልገባኝም ነበር ነው relationship ን ነው ማውቀው እንጂ ከዛ የሆነ ማገኛትን ሴት ነገ አግብቼ ስወልድ ምናምን ታይቶኝ አይደለም የጀመርኩት ከእሷ ጋር።
ሲመጣ babe ነው፣ ምንድን ነው ምናምን ይለኛል። ከዛ ወይኔ በቃ አይደነግጥም ደግሞ እና
የመጣንበት ምክንያት የትዳርን value ስላየንባችሁ ነው።
ትሽ ምናምን ብዬ ተነስቼ ቪዲዮን ሳየው እኔ ጭራሽ ስሄድ ነው የምታየው። ለመተኛ ስሄድ እታያለሁ። ከዛ ልተኛ ልጥፋ ከዛ አካባቢ።
በጣም ያላየነው ትልቅ ብርሃን አለ፣ ትንሿ ነገር እያጨለመችብን። ስለዚህ አይናችን ስር የጋረደችኝ ትንሿን ነገር ማንሳት ከቻልን ዓለሙን ትልቁ ማየት እንችላለን።
Dream ካላችሁ፣ ገብቶሻል አይደለ? ሀሳቡ ካለ በቃ achieve ማድረግ ነው።
ፍርሃት ራሱ መንፈስ ነው እና ፍርሃት ብዙ ነገርን ያስቀራል ወደኋላ። ስለዚህ ከፍራቻ ሊያስወጣን የሚችል ጥበብን ይዘን ብንንቀሳቀስ ትዳራችን የሰመረ ይሆናል።
ሰላም ጤና ይስጥልኝ፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው የጥንዶች ጨዋታ የተሰኘው ፕሮግራማችን ተጀምሯል። ዛሬም እንግዲህ አዝናኝና አስተማሪ ቆይታ እንደምናደርግ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ግን የዩቲዩብ ቻናላችን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ወደ ፕሮግራሙ እንለፍ። ሰላም፣ እንዴት ናችሁ?
ሰላም።
ደህና ነኝ። እኔ ስለመጣችሁ በጣም ደስ ብሎኛል። አክብራችሁ እዚህ ድረስ ስለተገኛችሁ በጣም አድርገን እናመሰግናለን።
እናመሰግናለን።
እሺ፣ እንግዲህ ለተመልካቾች ራሳችሁን ከማስተዋወቅ እንጀምር።
እኛ ጃም family እንባላለን። መታሰቢያና
አማኑኤል ማለት ነው።
ከተገናኛችሁበት አጋጣሚ እንጀምር አይደለ? የተገናኛችሁበት አጋጣሚ ወይም ደግሞ ትውውቃችሁ ምን ይመስል ነበር? አሁን ወደ ወንዱ ልጅ ወደ አማን ልሂድ።
የተዋወቅንበት አጋጣሚ ያው ቤተክርስቲያን ላይ ነው። እኔ ያገለግል ነበር። ማገለግልበት ቦታ መጣ። ያን አገልግሎት join ማድረግ ፈለገች ከእህቷ ጋር። ይህን ይመስላል ግንኙነታችን፣ ማለት አገልግሎት ነው ያገናኘ።
Babe እንዳለው ነው፣ church ነው የተገናኘነው። እሱ የሚያገለግል የነበረው ፕሮግራም ካለቀ በኋላ ቤተክርስቲያን ያጸዳ ነበረ እና እዛ ላይ join ማድረግ ፈልገን ከእህቴ ጋር እሱ ነበረ የነበረውን group lead የሚያደርገው። ለዛ አናግረነው በዛ ሰዓት ተዋወቅን። ያው friendship ኡ ተጀመረ ማለት ነው።
በጣም ቆንጆ። ከዛ በኋላ ጓደኝነታችሁ እንዴት ቀጠለ? ወደ ፍቅር ግንኙነትስ እንዴት ገባችሁ?
ጓደኛ እሷም የመጣችው አዲስ አበባ አልነበረ የምትኖረው። እኛም ደግሞ ቤተክርስቲያኑ move ሲያደርግ አብረን move አድርገን ሌላ አካባቢ ላይ ነበር ያለነው እና እኔም ጓደኛ የለኝም እሷም ጓደኛ የላትም። ስንገናኝ እሷም ብቻዋን እኔም ብቻዬን ሳልሆን ግን ያው friendship ነበረ። አራት ሆነን ጓደኝነት ጀመርን። Still ጓደኞቻችን አሉ። አንደኛዋ የእሷ እህት ነች እና አራታችንም ጓደኛ still ጓደኛ ነን። ከዛ እንግዲህ ወደ ፍቅር ግንኙነት የኔና የእሷ ተቀየረ ማለት ነው።
በጣም ቆንጆ፣ በጣም ደስ ይላል። እህቷን ነበር መጀመሪያ እንደው የምታዋራ፣ እሷ እንደምትፈራ ሰምቻለሁ፣ አይደበቅም።
አዎ፣ እሷ አታወራም፣ ብዙ active አይደለችም። Social media ስልክ ምናምን የሚባል በቃ አላት፣ ግን አትጠቀመው፣ የላትም። ስለዚህ እህቷ ደግሞ በጣም ተጫዋች ነች፣ ሰው ሁሉ የሚወዳት ልጅ ነች። ከእሷ ጋር በደንብ እናወራ ነበር። ከዛ አወራትና ያው እህትሽን እላታለሁ።
ከዛ ስትመልስ ነበር እሷ?
አዎ፣ እንዴት ነህ ሰላም ነው አለው። በቃ አለቀ። ይሄ ነበር የእሷ ንግግር። ፈልገውም ሳይሆን ያው ባህሪዋም ብዙ ተናጋሪ ምናምን አይደለችም።
ከዛ ታዲያ እንዴት ወደ ፍቅር ቀየራችሁት? በምን አጋጣሚ ነው? እንደዚህ የማትናገር ከሆነች ትንሽ አይከብድም ነበር ሁኔታ?
አዎ ስልሽ ንግግሯን አይደለም ነበር የሳበኝ፣ እኔም ማንነቷ ነበረ። ያው እግዚአብሔርንም በጣም ትወዳለች። ስለዚህ ያን ነገር በጣም ወደላት ነበር። እግዚአብሔርን የምትወድ ለእኔም ደግሞ ትልቅ ቦታ እንዳላት ገባኝ ማለት ነው። ስለዚህ እቺ ሴት አጥንቷ ከአጥንቴ ነው አልኩ ማለት ነው።
አንቺ ስሜት ነበረች መጀመሪያ እንዲህ ስትተዋወቁ በጓደኝነት ነበራችሁ እና ከሱ ጋር እንደምትዘልቂ ታውቂ ነበር?
አዎ፣ እውነት ለመናገር አዎ። እና አልናገርም እንጂ ያው ድርጊቴ ምናምን ያው ይገልጽ ነበር ነገሮች እና እንዴት እንደተቀየረ finally ያ group አራታችን ምሳ በላን አንድ ቀን እና ምሳ የበላንበትን ቀን በቃ እንደ anniversary date እንያዛት እና በየአመቱ እናከብራታለን ተባባልን እና next year ልንበላ ስንገናኝ ሁለቱም አልተመቻቸውም።
አውቀው ነው?
የምርም አልተመቻቸውም እና እኔና babe ብቻ ነበር የተመቸን። ተገናኘን።
ስራ ምናምን ጀምሮ ነበረ እህቷ ትምህርት፣ አንደኛው ጓደኛችን ደግሞ ስራ ጀምሮ ነበር።
ከዛ በዚህ መሀል እንዳልኩሽ anniversary እስኪያስከብር ጓደኝነታችን በጣም የጠበቀ ነበር።
አዎ፣ በጣም።
ማለት አራታችን Still ም ጓደኞች ነን በጣም እና እንደዛ ቦንዳችን በጣም የጠበቀ ነው።
Still ም አለ።
ስለዚህ በዛ መሀል እኔም ጋር ያለ feeling አለ፣ እዛ ስነግራት እሷም ጋር እንዳለ መለሰችልኝ ማለት ነው።
የዛን ቀን ነበር የፍቅር ጥያቄውን ያቀረብክላት?
አዎ፣ የሆነ
እናሳድገው ጓደኝነታችንን።
እንደዛ በሚል ነበር የተጀመረው ማለት ነው። በጣም ደስ ይላል። የፍቅር ግንኙነት ውስጥ ሆናችሁ እንግዲህ የዛን ሰዓት ልጆች ነበራችሁ መሰለኝ፣ እሷም ተማሪ ነበረች እና ቤተሰብ ያውቅ ነበር አያውቅም ነበር? እንዴት ነበር በቤተሰብ ዘንድ የነበረው ነገር?
አገልግሎትም ላይ ስለነበርኩ እንደ ሴት ጓደኛ ራሱ ሲይዝ ጥርጣሬ ውስጥ ያስገባል። ማለት ለምን እንዴት ምናምን የሚባል ጥያቄም አለ። በዛ ላይ ደግሞ እኔ ለቤተሰቤ ደፍሬ የምናገር ሰው አልነበርኩም። እሷ ጋር ግን ከእናቷ ጋር በጣም ጓደኛ ስለነበሩ ያወራሉ። ስለዚህ ሲያወሩ በንግግራቸው መሀል ያው እንዳለ ምናምን ትነግራታለች። የጀመረችውን ያደረገችውን ነገር እንዳለ ታወራታለች። ስለዚህ እሷ የእሷ ቤተሰቦች ያውቁ ነበር፣ የኔ ይገምቱ ነበር።
ይገምቱ ነበር ግን
ይገምታሉ። ምክንያቱም አብረን የምንሆንበት
የቤተሰብም ጋር already አብረን እንሄዳለን፣ የእሱ family ጋር የኛ ቤተሰብ ጋርም እና ያው እንደ church ልጆች ነው የምንሄደው። በእርግጥ ግን የኔና የእሱ attachment ለየት ስለሚል ከሌላው ከ group ያው ጥርጣሬ አላቸው።
በልጅነት የተጀመረ ነገር በጣም ብዙ challenge ይኖረዋል ብዬ አስባለሁ እና በፍቅር ሰዓት ገጥሞናል የምትሉት challenge የምታስታውሱት ምንድን ነበር?
Challenge ኦች ብዙ አሉና ያንን መፍትሄ ቢሆን ብለን ነው ብዙ ሚዲያዎቻችን ላይ የምናወራው። በወጣትነት የተጀመረ ነገር የሆነ ከ emotion እንዲወጣ አለ አይደለ? Emotional ሆነን እንዳይሆን relation የጀመርነው future አይተን እንደሆነ ለአካባቢያችን መንገር አልቻልንም ነበረ። ግን አካባቢ ላይ የሚያይ ሰው እሷን ዩኒፎርም አድርጋ እኔም ገና ከዩኒቨርሲቲ እየመጣው
እንዴ የ high school ተማሪ ነበረች እንደ ዩኒፎርም አድርጋ?
አዎ።
ኧረ ታዲያ እንዴት ቤተሰቦች ተቀበሉ ይሄንን? ትንሽ አልከበደሽም?
አይ አልከበደንም። እውነት ለመናገር ያው ሁሉም ሰው አያወራውም እንጂ family ም በዛ እድሜ እኮ ያለፈው ነገር አለ። ገባሽ? የሁሉም ሰው background ነው እና ወርዶ እውነቱን መቀበል ነው እንጂ የሚሻለው እንዴ በዚህ እድሜ ምናምን ከማለት። Of course አሁን ትንንሽዬ cousin ኦች ምናምን አሉ ልንላቸው አንችልም፣ እኛም ስላለፍንበት ማለት ነው። ግን እኛን ያደከመን ነገር እንዳያደክማቸው እንፈልጋለን። ገባሽ አይደለም? እኛን የሆነ ልባችንን ያልነውን ነገር ባይሉበት ደስ ይለናል እንጂ ደግሞ በጣም ደስ የሚሉ 7 ዓመታት ነው ያሳለፍነው በ relationship።
በጣም ረጅም ጊዜ ነው።
ረጅም ጊዜ ነው ያሳለፍነው። ግን ምንድነው ከጥያቄሽ ጋር አያይዤ ለመመለስ የነበረብን challenge ብዬ የማስበው ቤብ ያው ጓደኝነቱን ይፈልገዋል እንጂ ትዳር የሚባለውን ነገር ይፈራዋል። Of course መፍራት አለበት። እሱም ገና ተማሪ ነው። ጸጉሩ ራሱ በጣም ጨበሬ ነበረ እና በቃ ልጅ ነበረ። ያው እኔ ደግሞ ምንድነው ትልቅ ነኝ ሳይሆን ሴት ልጅ ትበስላለችም አንድ ሁለት ደግሞ ቀደም ብዬ በቃ ስለ ትዳር ከ3 ወር በኋላ እንደምንጋባ ነበር ማውቀው።
ተማሪ እያለሽ?
አዎ።
Wow!
ልጅነት ነው በእርግጥ ግን እንደዛ ስለማስብ ነገሩን አፈጠንኩት እኔ በቃ official እንዲሆን ነገሩ ማለት ነው። ለእናቴ ነገርኳት፣ ለቤተ ክርስቲያን መሪዎች ነገርኩኝ። ግን ያው እሱ አያውቅም ነበር ያንን መናገሬን አያውቅም።
መናገር
እና አንድ ቀን church ነው ያወቀው ለአገልግሎት ሲሄድ፣ እሺ ጥሩ ነው ምናምን፣ ግን እንዴት እያደረጋችሁ ነው ምናምን ሲባል
ምኑ ብዬ
ምኑ
ማን እኔ እያልኩ መመለስ ጀመርኩኝ ማለት ነው።
Okay፣ ቅድም እየነገርከኝ ነበር የገጠመን challenge ብለህ ወደ እሷ ሂድንና ይሄንን ነበር ልትናገረኝ ነበረ።
እንደዚህ አይነት challenge ኦች ነበሩን ማለት እሷ እንዳለችው አለመናገር አለ አይደለ? አሁን በእሷ በኩል እውነት ነው። በአሁን ሰዓት ልጆች እኛ ብንከለክላቸው የሚከለከሉበት ሰዓት አይደለም። ግን ምንድነው ልጅን በሚሄድበት መንገድ ነው ስለሚል ልጅ በሄደበት ልክና ልክ አለመሆኑን እናሳየዋለን። ወይ ደግሞ ይሄን ነገር እንዳያቆስልህ ይሄን ነገር አይቼዋለሁ ማለት friend ሆነሽ ስትነግሪያቸው ነው በአሁን ሰዓት መሆን ያለበት ብለን እናስባለን። ይሄ young generation ኑ አሁን የእኛን relation ሲያይ የሆነ ነገር መማር አለበት፣ የሆነ ነገር እንደሚማርም እናምናለን። ስለዚህ በዛ ጊዜ ላይ ብዙ challenge ኦች ሆኖብን ነበር። ብቻችንን አፍነን መያዛችን፣ የሆነ እንደው የምናማክረውም ሰው አለመኖሩ፣ ያንን ደግሞ ራሳችንን ያደረግነው እና ደግሞ አካባቢም አይፈቅድም እንደዚህ አይነት ነገር።
እንደ ባህላችን ብዙ አይፈቅድልንም ማለት ተቀባይነት የለውም።
ተቀባይነት የለውም።
ምክንያቱም እሷ ዩኒፎርም አድርጋ ላገባ ነው relationship ላይ ማለት በሙቤ ትሰሚያታለሽ። ግን በዛ ጊዜ relationship ውስጥ ያልነበረ ብዙ ሰው አልነበረም።
ያልወለደ አግብቶ
አግብቶ ያልወለደ ምናምን ሰው አልነበረም። ምክንያቱም ልጅነት ሳይሆን ያንን emotion ወይ ደግሞ ምንድን ነው የሚባለው pressure አለ በዛ ጊዜ እና ያን pressure መቋቋም እንዲችሉ መንገድ ብናሳያቸው የሚለውን ነገር ሀሳብ ይዘን ነው እኛም ቀላል ሆነን ቲክቶክ ላይ የመጣ ነው ማለት ነው።
በመካከላችሁ በፍቅር ግንኙነታችሁ ውስጥ እንደዚህ ያስተዳደጋችሁ ልዩነት የፈጠረው ተጽዕኖ አልነበረ?
በፍቅር ግንኙነታችን ውስጥ የፈጠረው ተጽዕኖ አለ?
የሚገርምሽ የሆነን ሰው ስትወጁ በቃ የእሱን ሁሉንም ነገር ነው የምትቀበይው እና እንደውም የራስሽን ነው የምትታየው። የራስሽን የነበረሽን background ትታይና የእሱን በቃ ሙሉ የእሱ family ነው የምትሆኚው እና ብዙም የፈጠረብን ነገር የለም። እውነት ለመናገር እንትን አይደለም ይሄ ግልጽ ሆኖ አይናገርም እንጂ የነበራቸው የ family attachment በጣም እንትን ነው። ግን ያው እህቶቹን ወንድሞቹን በማክበር አባቱን በመፍራት እንትን ይላል እንጂ ደግሞ ሌላ የ family issue ላይ ደግሞ ስታያቸው በጣም close እና friend ናቸው ሁሉ።
አዎ፣ በእኛ መሀል ደግሞ የፈጠረውን ነገር I think እኛ መሀል ያለው ፍቅር እንዲያውም value እንድንሰጠው አደረገ። ማለት አያት አለው ብዙ ጊዜና የሆነ የእነሱ ቤተሰብ ወይ ደግሞ የሆነ ቦታ ብቻ እኛን የሚያውቁ መሀል ስንገኝ እስኮ ስለማይናገር ነው ብላ የምታደርገው ነገር ለእኔ value ነበረው። ገባሽ? የሆነ beyond የሆነ ነገር ተራምዳለች። ስለዚህ ያ ነገር እኔ ውስጥ ያለውን ነገር እያበዛ እየጨመረ ሄደ ማለት ነው። እሷንም ደግሞ የሆነ የማይረዷትን ነገር በተረዷት ቁጥር ገባሽ? አሁን የኔ culture አለ፣ እሷ አካባቢ ደግሞ ያለ culture አለ። እዛ ውስጥ ስገባ እኔ ይከብደኛል አይደለ? አሁን ለምሳሌ እኔ ብዙ አላወራም፣ የምፈልገውንም ነገር ምናምን እንደዚህ ተናግሬ ምናምን አይደለም መቀበል የምችለው። ያንን ነገር ግን ሳልጠይቅ እያደረገችልኝ ሳልፍ የሆነ ፍቅር ይጨምራል። ስለዚህ መዋደድ እንዳለችው ከነ ማንነቱ ስለሆነ የሆነን ሰው ስትወጂው ያንን ነገር እንደው colorful ያደርገዋል።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። 7 ዓመት እንግዲህ በፍቅር ህይወት ቆይታችሁ ነበር እና ወደ ሰርግ ስትመጡ ሁኔታው ምን ይመስል ነበረ? መቼ ላይ ተጋባችሁ? የሰርጋችሁ ሁኔታ እንዴት ነበር? እሱን ለተመልካቾች በዛ።
የሰርጋችን ሁኔታ የአጭር ቀን ውሳኔ ነበረ እና ወሰንን። ስንወስን መጀመሪያ ትንሽዬ ሰርግ ለማድረግ አሰብን። ከዛ ደግሞ ትንሽዬው ይቅር church ብቻ እናድርግ በሚለው ወሰንን። ከዛ ሁለታችንም ከቤተሰቦቻችን ቤት ወጣን። Church baby መጥቶ ወሰደኝ ቤት ከቤት ከዛ church ሄድን። Church ቃል ኪዳን ተገባባንና በማግስቱ vacation honeymoon ሄድን ማለት ነው።
በጣም ቆንጆ አጠር መጠን ያለች ነው። ብዙ ጊዜ እንደውም ሴቶች እናስቸግራለን ይመስለኛል አይደል? ሰርግ ምናምን እንወዳለን። ይህንን ግን አንቺ ጋር አላየሁትም።
የሚገርምሽ እኔ ከበፊትም እንትን አላውቅም፣ በቃ ትዳሩን ነው እንጂ የምወደው ሰርጉን አይደለም። የሚገርምሽ እና እንደውም babe ኧረ እንደዚህማ አድርገን አይደለም የምንጋባው፣ ኧረ እንደግሳለን የሚለው ሀሳብ እሱ ጋር ነበረ። እኔ ደግሞ ከእሱ ጋር ምኖረውን ነገር ነበር ከሰርጉም የበለጠ መጓጓለት። እውነትም ደግሞ life ኣችን አሪፍ ሆነ። ሰርጋችንም በጣም ቆንጆ ነበረ። ሚዜ even አልነበረንም። ብቻ ይሄ የቀናቶች ውሳኔ ነው። ከዛ ለቤተ ክርስቲያን already ያሳውቀን ነበር። የጋብቻ ትምህርት መማር ጀመርን። ከዛ በኋላ ወዲያው ሰውን በዚህ mental ኡ መያዝ የለበትም። ማስተላለፍ የምንፈልገው ነገር አንድም ይሄንን ነው። ሰርግ ለማድረግ ብሎ ትዳሩን ማዘግየት የለበትም። የአንድ ቀን ደስታ በእርግጥ ደስታ ነው፣ ግን ሲኖር ነው ገባሻ? ተጨንቀሽ የምታደርጊው ነገር ደስታ አይሆንም። እኛ እና ተጨንቀንም ማድረግ አልፈለግንም፣ ቤተሰብንም ማስቸገር አልፈለግንም። ግን life ኣችንን ቤታችንን አስተካከልን፣ ተከራየን፣ እቃችንን ገዛን። ከዛ ያው
አሁን እንዳላችሁ ሳላችሁ በጣም ደስ ይላል። አንተ
ሚዜ የለንም ስትል እንዳይቀየሙን ጓደኞቻችን።
ጓደኞቻችን dressing code አዘጋጅተናል አልናቸው እና ነገርናቸው።
የእሱም የኔም ጓደኞች ወንዶቹ ሱፋቸውን ገዙ። በጣም ደስተኞች ነበሩ። ብዙ ዓመት የምናውቃቸው ሰዎች ናቸው። Even አብረውን ራሱ ያልቆሙ dressing code ኡን ያደረጉ በጣም ብዙ ሰዎች ነበሩ እና ሴቶቹን ጓደኞቼ አሰሩ በዲዛይን እና ሚዜ ሆኑልን በቃ። እና
አብረውን ከጎናችን ቆሙ ማለት የሚዜ ትርጉም እንዲያውም ይሄኛው ይመስለኛል።
ልክ ነው።
ማለት ከማሳመር አሁን እኮ ሚዜም ኪራይ ምናምን ተጀምሯል አይደል? ልብሱ ብቻ ሳይሆን ከነ ሚዜው
ሰዎቹ ራሱ።
ሰው ሲጠፋ ማለት ነው። ግን ያ ሳይሆን ለካ ከጎንሽ ሚዜ ማለት የሚያግዝሽ፣ የሚረዳሽ፣ አብሮሽ ያለውን ክፍተት የሚሸፍንና የደስታሽ ተካፋይ ማለት ነው።
Finally 2 ቀን ምናምን ሲቀሩ የነገርናቸው ሰዎች ራሱ በእውነት በጣም ተሟሙተው በቃ ከኛ ጋር ለመቆም፣ በዚህ አጋጣሚ እግዚአብሔር ያክብርልን፣ በጣም እናመሰግናለን፣ እንወዳቸዋለን ማለት እንፈልጋለን። እኛ እኔና ቤብ ከጠበቅነው በላይ ደስ ብሎን ያለፈው። Maybe ካስፈለገ ፎቶን እናሳያቸዋለን።
አዎ፣ ለተመልካቾች ማሳየታችን አይቀርም።
ትልቅ ሰርግ ነው የሚመስለው። ትልቅ ሰርግ ነው የሚመስለው፣ ግን እኛም ያመንነው ደግሞ መልእክታችንም ትዳር የእግዚአብሔር አጀንዳ ነው።
ልክ ነው።
ትልቅ የእግዚአብሔር አጀንዳ ነው እና በዚህ አጀንዳ ውስጥ የሆነ ሰው እንደውም ሲናገር ሰማሁ፣ እግዚአብሔር በሰርግ አይቀልድም ማለት እንደ ተራ ነገርም አየው። እኛ የተነሳንበትም ጉዳይ እሱ ስለሆነ፣ እግዚአብሔርን ደስ ማሰኘት ስለሆነ፣ እግዚአብሔር ሳናቀው በሚገራርሙ ነገር ማለት ትልቅ ሰርግ እስኪመስል ድረስ አድርጎ አለፈ። ብንጠብቅ ማድረግ እንችላለን፣ ግን እኛ ደግሞ በእግዚአብሔር ፕላን ብንሄድ ይሻላል ብለን በእግዚአብሔር ፕላን ስንሄድ በጥቂት ቀኖች ውስጥ የሆነ ነው። ግን በቃ ትልቅ ነገር ሆነ።
ከጠበቃችሁ በላይ ነበር የሆነው ማለት ነው።
ከጠበቅነው በላይ
በጣም ደስ ይላል። እናንተ እንግዲህ በእጮኝነት በጣም ብዙ ዓመታቶችን አስቆጥራችኋል እና አሁን ያሉ ወጣቶች ለትዳር መዘግየት ቆይቶ መጠናናት ነው መልካም ወይስ ደግሞ ቶሎ ከተግባቡ በኋላ ወደ ትዳር ህይወት ውስጥ መሄድ መልካም ነው ትላላችሁ? የትኛውን ትመክራላችሁ?
እዚህም የመጣንበት ምክንያት የትዳርን value ስላየንባችሁ ነው። ማለት የትዳርን value ብዙ ከእናንተም እያየን ስለሆነ በዚህ ቻናል ላይ ማለት ነው። ስለዚህ ስለ ትዳር ትልቅ ቦታ ነው ያለ። ማለት ትዳር ማለት ትልቅ መሰረት ስለሆነ family ነው። ሀገር ሲጀመር ራሱ በቤተሰብ ነው የሚጀመረው። ቤተሰብ ከዛ በኋላ ሀገር ይሆናል። የሆነ አንድ ሁለት ብለን የጀመርነው ማለት ነው። ስለዚህ family ተመታ ማለት ትልቅ ሀገር ነው የሚመታው። ስለዚህ አሁን አሁን ላይ ስለ ትዳር ያለው እውቀት በጣም እንጸየፈዋለን። ገባሽ? በጣም እንቃወመዋለን። ምክንያቱም ትዳር ላይ የተነሳ የሆነ ነገር በቀለለ ቁጥር ወደ wrong way መሄድ ነገር ይኖረዋል። ስለዚህ ያንን እያየን ስለሆነ young generation ኑ እንዲነቃ፣ ህይወቱን እንዳይበላ፣ ማለት እኛ ራሱ ረጅም ያሳለፍነው እኔ mature ባለመሆን፣ ደግሞ ባል የቤት ራስ አይደለ፣ የሆነ መምራት አለበት አይደል? መምራት ባልቻልኩበት ጊዜ በሙሉ እንደውም እሷ እያጠነከረችኝ ስለ ትዳር እያስተማረችኝ ነው እዚህ የደረሰ። ምክንያቱም አልገባኝም ነበር ነው relationship ን ነው የማውቀው እንጂ ከዛ የሆነ ማገኛትን ሴት ነገ አግብቼ ስወልድ ምናምን ታይቶኝ አይደለም የጀመርኩት ከእሷ ጋር። ገብቶሻል? ማንም ጓደኛሽ ሴት ጓደኛ እንደሚይዘው፣ girlfriend እንደሚይዘው girlfriend ምናምን ያ አይደለም ለካ point ኡ ያ አይደለም። እጮኛ ማለት ታጫለሽ፣ ከዛ ለምን የሚለውን ጥያቄ ሰው መመለስ አለበት።
ግቡ ትዳር መሆን አለበት ማለት ነው።
ግቡ ትዳር ነው። የትኛውም ወንድ አንድን ሴት በ girlfriend ወይ ደግሞ በእጮኝነት ሲይዝ ሊያገባት ካልሆነ ጊዜውን lose እያደረገ ነው፣ ወይ ደግሞ ባልተገባ መንገድ ሊመላለስ ራሱን ክፍት እያደረገ ነው። Attack ም ይበዛበታል። ስለዚህ ይህንን መንገድ እንዲያስተውሉ ማለት የእግዚአብሔር ሀሳብ ላይ ራሳቸውን እንዲያገኙ ያን እንዲሆንላቸው እናስባለን። መልእክታችንም ነው፣ እናስተላልፋለን።
በጣም ቆንጆ። እንግዲህ ባለቤት በጣም ጽናት እንዳላት ነግረኸኛል እና ስለዚህ ልባም ሴትን እንዴት ትገልጻታለህ?
እንደሷ
መገለጫዎቿ።
የወንድሜ ባለቤት እንደዚህ ትለኛለች። ያው ልባሟን ሴት ያው ወንድም አግኝቷታል። አሁን እንግዲህ ከየት እንደምታመጣ አላውቅም እያለች ታስፈራራኝ ነበርና ፈልጌ አገኘኋት ሁለተኛዋን ልባም ሴትና ከየት እንደምታመጣ አላውቅም። ስቀልድ ነው። ሁሉም ልባሞች ብዙ አሉ። በአሁን ጊዜም ብዙ ልባም ሴቶች አሉ። ግን ምንድን ነው ሰው ቤትን፣ ህይወትን፣ ሁሉን ነገር የሚሰራው በፋይናንስ ወይ ደግሞ በገንዘብ ሳይሆን በጥበብ ነው የሚሰራው። ስለዚህ ጥበብን more ብንገዛ ብዙ ትርፍ ይኖረናል፣ ብዙ ባለጸጋ እንባላለን። ስለዚህ ጥበብን ሳንስት ጥበብ ስለሆነ አንድም ትዳር ማለት እግዚአብሔር የሰራው ቆንጆ ነገር ውብ ነገር ስለሆነ በዛ ያንን manage የምናደርግበትን ጥበብ ከብዙ way መማር አለብን ብዬ አስባለሁ።
ስለዚህ ልባሟ ሴት ደግሞ እሷ ነች።
አግኝቻታለሁ።
አግኝቻታለሁ።
በጣም ደስ ይላል። ወደ አንቺ ስመጣ ደግሞ እንግዲህ ብዙ ዓመት በእጮኝነት ቆይታችኋል እና ባለቤትሽ ብቻ ሳይሆን የልብ ጓደኛሽም እንደሆነ አምናለሁ እና በፍቅር ህይወት ውስጥ ያሉ ሰዎች ባለትዳሮች የትዳር አጋራቸው የልብ ጓደኛቸው ሲሆን ጥቅሙ ምንድን ነው ትያለሽ? አንዳንድ ጊዜ best friend የሚባል አለ፣ ሌላ ጓደኛ የሚባል አለ፣ ምስጢር የሚነገረው አለ እና የትዳር አጋርም የልብ ጓደኛ ሲሆን ጥቅሙ ምንድን ነው? አንቺን በምን መንገድ ጠቅሞሻል?
በምን መንገድ ጠቅሞኛል መሰለሽ? ሚስጥሬን ማንም አያውቅም ከሱ ውጭ። ምፈራው ነገር የለኝም። ገባሽ? እና በቃ እንደ ነፃ የምትሆኝበት ሰው አለ አይደል? ምን ሴት ጓደኛ ቢኖርሽ እኮ ያው ነፃነት ይኖርሻል የተወሰነ ድረስ click የምታረጊው ነገር ይኖራል ለሁለት፣ ግን እንደ ትዳር አይሆንም። እና እውነት ለመናገር የምወዳቸው ጓደኞች አሉኝ፣ ግን best friend የሚባል እንደዚህ እንትን የምለው የለኝም። እውነት ለመናገር ያው በጣም ጓደኛዬ እህቴ ነች። ከዛ ደግሞ ባሌ በጣም በቃ ጓደኛዬ ነው። ገብቶሻል አይደለ? ስለ እሱ comment ራሱ ማድረግ አይቻልም። ያውቃሉ ጓደኞች፣ ቤተሰብ ያውቃል። ማንም ሰው comment ማድረግ አይችልም እኔ ፊት ስለሱ እንደዚህ ባያረግ እኮ የሚባል ነገር መስማት ነው የማልችለው። በቃ እኔ ፊት አይደለ baby? እና ስለዚህ ያው best friend ነቱ ይጠቅምሻል ለ life ኡ። Life ን ቀለል አድርገሽ ነው የምትኖሪው፣ አይከብድም። ይሄ ጋሼ እያልሽ እየፈራሽ ምናምን አይደለም የምትኖሪው። ጓደኝነት ስላለ ነገሮችን ነፃ ሆነሽ ነው የምታወሪው። በቃ ምንም
የምትደባበቁት ነገር የለም ማለት ነው።
የምትደባበቂው ነገር የለም። ነፃ በቃ ነፃ ራስሽን ነው የምትሆኚው እና ደስ የሚል part አለው እሱ።
በጣም ደስ ይላል። አንተንስ በምን መልኩ ጠቅሞሃል? በምን መልኩ አግዞሃል?
እንዲሁም እንላለን አንዳንድ ጊዜ ይህን ነገር ትዳር የሆነ እያደገ ሲሄድ በጣም ጓደኛ ወደ መሆን ይኬዳል ብዬ አስባለሁ። ምን ማለት ነው? የሆነች ሴት የሆነ ሚስት የሆነ ባል ከሚለው ያልፍና ሁሉ ነገር ጓደኛዬ ነች። ስወጣ ልዝናና ስወጣ አብሬያት ነው የምዝናናው። ስገባ ወደ ቤቴም ቤቴም ብዬ የምሄድበት place ኡ እሷ ነች። እሷ ባለችበት ነው ቤቴ የሚሆነው። አለ አይደለ? ከጓደኛሽ ጋር የምታደርጊውን ነገር እንዳለ ጥቀሽልኝና እሱን ከእሷ ጋር ነው የማደርገው። ሁሉንም ነገር ማለት ነው። ከመዝናናቱ፣ ከመሳቁ፣ ከማዘኑ ሁሉንም ጨምሮ በቃ ቦታ የሆነች ማለት ነው። እረፍት ቦታ የሆነች እና ስለዚህ በጣም ሚስጥረኛ ጓደኛዬ ሲሉ በቃ ከዚህ በኋላ ያገባ ሰው ወይ ደግሞ relation የያዘ ሰው ያ ነው ሚስጥረኛው የሚሆነው። ከሚስቱ ደብቆ ለጓደኛው የሚናገረው ነገር ሊኖር አይገባም። ምክንያቱም ያ space ነው የሚፈጥረው ጭራሽ። ስለዚህ በጣም best ጓደኛሽን ትዳር ላይ ስትገቢበት already ታውቂያታለሽ። መዝናናታችሁ አንድ ሆኗል። የሚያስደስታችሁ ነገር አንዱ ሆኗል። Even የምግብ ምርጫችሁ አንዱ ሆኗል።
ይመሳሰላል። መጀመሪያ ላይ ባይመሳሰል ራሱ
ሳትወጂ ትወጃለሽ።
ከጓደኛሽ ጋር አብረሽ ስለዚህ ያንን ነገር እንደ opportunity ነው የሚሆነው። ማለት ባሌ ይህን ይወዳል፣ ሚስቴ ይህን ትወዳለች ተብሎ የሚኬድ ነገር አይኖረውም። በቃ አንድ ነው የምንወደው ነገር። የልብስ ምርጫችን ጨምሮ እስከምንበላው እስከምንዝናናበት የምንፈልገው ስለሚያሳዝነንም ነገር አንድ ይሆናል ማለት ነው።
ፍቅርን ለመገንባት ወይም ደግሞ ለአንድ ትዳር ደግሞ መሰረታዊ ወይም ደግሞ አስፈላጊ ነገሮች ናቸው የምትሏቸውስ ምንድን ናቸው? እናንተ ቤት የጠቀሙ ሌሎች ሰዎችን ቤት ሊጠቅሙ ይችላሉ እና ለፍቅር ወይም ደግሞ ለትዳር መሰረቱ ምንድን ነው ብላችሁ ታምናላችሁ?
ምንድን ነው የኛ ሀሳብ፣ ጓደኛ የሌለን ሶስተኛ ሰው ጓደኛ ስለማንፈልግ አይደለም። ግን በ relationship ብዙ ጊዜ የትዳር አስተማሪዎችም እንደሚናገሩት ሶስተኛ ወገን አያስፈልግም። እኛ ሶስተኛ ወገናችን እግዚአብሔር ነበረ። Even ስንጣላ ከሰው ጋር ተማክሬ አላውቅም። እኔ ማለት አንድ ሁለቴ ተማክሬ ያው በዛ በመጀመሪያ relationship በጀመርንበት ጊዜ እንትን አልኩኝ። እንዴት ነው family የራስሽ ነው at the end of the day ገባሻ? የእሱን family እንደዚህ ሆንኩ እንደዚህ ሆንኩ ብሎ እንደዚህ በላት ምናምን አይባል። እንዴ እች ምን ሆና ነው ነው የሚባለው። እሱ እንዴ እሱ ምን ሆኖ ነው ነው የሚባለው። እንዴ ልጄ ነው የሚባለው። ገባሽ አይደለ? እና እግዚአብሔር ግን fair ነው ለሁላችንም፣ የሁለታችንም አባት ነው።
ልክ ነው።
እና ትክክለኛ ወደሆነ ነገር እኔንም ቤብንም መምራት የሚችለው እሱ ነው። መጽሐፍ ቅዱስ እንደውም የእግዚአብሔር ቃል ሲናገር የነገስታት ልብ በእግዚአብሔር እጅ ናቸው፣ ወደ ወደደው ያዘነብለዋል ይላል። እና የነገስታትን ልብ እግዚአብሔር ወደ ወደደ ካዘነበለ who am I እኔ እንዴት አልዘነብልም? እሱ እንዴት አይዘነብልም? እና እግዚአብሔር ልባ እኔም ስትስጣላ ወደ ትክክለኛው ነገር ባሌ ልቡ እንዲያዘነብለው ነው የምጸልየው። እኔም እንደዛው ማለት ነው። እና የሚያሸማግለን እግዚአብሔር ነበረ በመካከላችን የነበረው፣ ጥፋታችንን ሁሉ እንትን የሚለን እሱ ነበረ እና እሱ ማንኛውም ቤት ይሞክሩት ሳይሆን የሚሰራ ነገር ነው። እና please ሁላችሁም ማንም ሰው የምታዩን እግዚአብሔርን አማካሪ ያደረገ ሰው በምንም አይነት፣ በትዳር ብቻ ሳይሆን በምንም አይነት ህይወት አያፍርም እና እኛ እግዚአብሔርን አማካሪያችን ስላደረግነው አላፈርንም።
ስለዚህ አለመግባባቶች ሲኖሩ አለመግባባቶቻችሁን በምን አይነት መንገድ ትፈታላችሁ? ይህን ደግሞ ወደ አንተ ላምጣው።
አለመግባባቶች እንደ ማንኛውም ቤተሰብ ወይ ደግሞ እንደ ማንኛውም relationship ላይ እንዳለ ሰው ይመጣሉ። ግን ስንፈታ እንዳለችው የሆነ ሰው ጋር ሄደን አናወራውም። አንደኛ በእኔ በኩል እንደው relationship ላይ ያለን እፈራ ነበር ማውራቱም ማለት ነው። ይዤ ያለው ምናምን ብዬ ማውራት የሆነ ኃጢአት ይመስለኝ ነበር። ገባሽ? እንደ ኃጢአት፣ ምክንያቱም ያለሁበት ቤተክርስቲያን አካባቢ ነው ያደግኩት፣ አገልጋይ ነኝ። ስለዚህ የሆነን ነገር ስታስቢ ሰው ተው የሚልሽ ይመስልሻል። ተው ካሉኝ ደግሞ ልለያት ስለሆነ አልነግራቸው። እንኳን መጣላቴን ደስታዬንም አላወራም ነበር። እሱም ጠቀመኝ አለማውራቴ። ግን ምንድነው ያው የጎዳኝም ነገር ቢኖር ማለት ነው፣ ብዙም ጎድቶኛል። አለማውራትን ግን አስተምሮኛል። በዛ መሀል ደግሞ እሷን ትጸልያለች፣ እኔም ደግሞ መንፈሳዊ ዓለም ላይ ነው ትኩረት የማደርገው። ጥበብ እሱ ጋር ስለሆነ የሚገኘው ነገን ነገ መልካም እንዲሆን መንፈሳዊ ዓለም ላይ ትኩረት ማድረግ፣ ከፈጣሪ ጋር ያለንን ነገር fellowship ጥብቅ ማድረግ ነው ብዬ አስባለሁ። ስለዚህ ያ ነገር በመሀላችን ያሉትን ክፍተቶች እየዘጋ፣ እንዳለችው ልብን እያዘነበለ ማለት አለ አይደለ? እኔ በቃ በደከመኝ ሰዓት፣ በዛልኩበት ሰዓት እሷ ለእግዚአብሔር አሳልፋ ስትሰጠኝ እግዚአብሔር ልቤን እየመለሰ፣ እሷም በየሆነ ድካም በገጠማት ሰዓት እግዚአብሔር እያጽናናት አለ አይደለ? እየመራን ወደ እውነት እግዚአብሔር ነው እኛን ያኖረንና የእኛ relationship የጠበቀው እንጂ እኔም በኃይሌ ጠንክሬ አይደለም፣ እሷም እንደዛው።
ባለቤት ደግሞ እስኪ በምትሰራው ስራ ላይ በምን መልኩ ታግዝሃለች? ወይም ደግሞ እናንተ ቤት መረዳዳትና መተጋገዝ ምን ይመስላል?
መረዳዳትና መተጋገዝ ሳይሆን ይሄኛው ይገልጸዋል ብዬ አላስብም። ማለት የእሷ የኔ የሚባል የለም። ስትሰራ ከመነሻ እስከ መድረሻዋ አውቀዋለሁ። አውቀዋለሁ ብቻ ሳይሆን እጠይቃታለሁ። አብረን እንኳን በሌለንበት ሰዓት ተነሳ ወይስ ትንሽ ቻው በይኝ፣ እንደዚህ ሆነ እንደዚህ ሆነ ማለት ልምድ ነው እኛ ቤት። ስለዚህ እየረዳኋት አይደለም፣ እኔም እዛው ጋር ነኝ ያለሁት። እሷም ደግሞ ቤት ባለሁበት ምን በልተሃል፣ እንደዚህ ሆነ፣ የት ደረስክ ምናምን ስትለኝ ገባሽ፣ ብቻዬን አይደለሁም። ሲጀመር የሚደውልም ሌላ ሰው ስለሌለ ማለት ነው። እሷ ጋርም እንደዛ። ስለዚህ የሆነ እየተረዳዳን ሳይሆን አንድ ይሆናሉ አይደል የሚለው፣ አንድ ሆነን ነው እየኖርን ያለን።
በአካል ብትለያዩም በመንፈስ አንድ ሆናችሁ ትግባባላችሁ ማለት ነው።
Spiritually ደግሞ ባለችበት ቦታ ሁሉ አለሁ። እንደ የኔትወርክ ጉዳይ ካቆራረጠ ምናምን ይሆናል እንጂ ጭራሽ እየረዳኋት አይደለም። ስትነሳ ስራዋን ለማድረግ እኔ እዛ ጋር አለሁ።
እሱም እንደዛ ስራ ሲወጣ እኔም የተለየ ነገር እንትን አልልም። በቃ every single moment እንደዋወላለን። አንድ እሱ፣ ሁለት ደግሞ ቤት ውስጥም ደግሞ ያለነው የስራ ኃላፊነት ተከፋፍለን፣ ማለት ይሄ ያን ስራ ያን ስራ ተባብለን ሳይሆን ማለት ያስጠላሻል ራሱ ቤቱ ተዝረክርኮ ማየቱ ምናምን ምናምን እና ቤት ያለ ሰው ያስተካክላል። Babe ጎበዝ ነው፣ ይሰራል ምግብ፣ ለራሱም ስፖርት ስለሚሰራ እየመዘነ ምናምን ነው የሚበላው። እንደውም እንትን አይደለም፣ ይሄ ሰነፍ የሚባል ሰው አይደለም። በማብሰል በምናምንም ደረጃ የራሱን ምግቦች ይሰራል። ያው ለእኔም የምወደውን ምግብ ይሰራልኛል። እንሰራለን ሁለታችን።
ግን የሚገርምሽ የሰው ልጅ ለወደደው ነገር ይሞትለታል ማለት የመኖሪያ ምክንያት ይሆነዋል እና እሷን ስለወደድኳት ነው የምሰራው።
እንጂ ስራ አትወድም ነበር?
አይ፣ ስራ አልወድም ሳይሆን ሰርቼ አላውቅም። ዩኒቨርሲቲም ገብቼ እሷን እስካገኛት ድረስ እኔ ምግብ አብስዬ አላውቅም። ያንን የማደርግበት ምክንያት ግን ዩቲዩብም እያየሁ ምናምን አሁን ከተጋባን በኋላ ላስደስታት ነው የማደርገው። ገባሽ? የእኛ ቤት surprise ቤት ነው፣ አይታችሁት ከሆነ ሁሌ እሷን ለማስደሰት ጥራለሁ። እሷም ሁሌ እኔ በወጣው ቁጥር የሆነ ነገር አስደስታ የለም። ምክንያቱም አለሟ ነኝ፣ አለሜ ነች እሷ። በቃ የሆነ ሌላ ሄጄ የምደሰትበት ማዝንበት ቦታም የለም። Enjoy ለማድረግ ሄጄ የሆነ ቦታ አልበላም። ገብቶሻል? እሷ ስላለች ነው enjoy ማድረገው። እሷ ደግሞ ምን ታደርግልኛለች? Enjoy ማድረግበትን space ትፈጥርልኛለች። ስለዚህ እሷ የምትወደው ቀላል ቀላል ነገር ነው። እሱ እንዴትም ብዬ እሞክራለሁ። ከዛ ደግሞ እሷ እኔ ስለሰራው ትወደዋለች። በቃ ደስታ በደስታ።
ወደ ትዳር ህይወት ውስጥ ከገባችሁ በኋላ አገኘን የምትሉት ትልቁ በረከት ምንድን ነው? ትዳር እንግዲህ በረከት ነው፣ ሚስትን ያገኘ በረከትን አገኘ ይባላል እና ከትዳር ውስጥ አገኘን የምትሉት በረከት ምንድን ናቸው? ከአንቺ እንጀምር።
ትዳር ውስጥ እውነት ለመናገር መንፈስ ቅዱስ ይኖራል። በቃ ከ relationship የሚለየው ማለት አለ እኮ መንፈስ ቅዱስ በዛኛውም ሰዓት፣ ግን ይሄኛው ልክ የእግዚአብሔር ሀሳብ ስለሆነ achieve ስታረጊ እግዚአብሔር ራሱ ይመጣል ቤትሽ እና የሚመጣውን ነገር በሙሉ ታልፊዋለሽ። በቃ ደስ እያለሽ ማለት ነው። ብዙ የሚያንኳኩ ነገሮች አሉ። በትንሹ ቲክቶክ እንትናችን ላይ ለማስተላለፍ ሞክረናል። ቤትሽን እኛ እንደ አንድ team ነን። በቃ ኳስ ተጫዋቾች አንድ team ሲሆኑ አጥቂ ሆነ ተከላካይ ሆነ ብዙ ኳስ አለ በረኛ ሆነ ምናምን፣ ግን አንድ team ናቸው። ሁሉም የራሱን ነገር ነው የሚሰራው። ሲሸነፍም እንደ team ነው የሚሸነፉት። ሲያሸንፍም አንድ ሰው አይደለም የሚያሸንፈው፣ እንደ team ነው የሚያሸንፉት። እና እኔና ቤቢም አንድ team ነን። ስናሸንፍም አንድ ላይ ነው፣ ስንሸነፍም አንድ ላይ ነው። ግን ከስማችን ከ social media ስማችን ተነስቼ ጃም ያልነው Jesus አማን መቲ ነው። እና ያን ያልንበት ምክንያት አንድ team አለ፣ እኛ team አለን ማለት ነው። ስለዚህ team ኣችን ቤታችንም የሚመጡ team ኣችን ማለት እኔና እሱና ሌላ couple ኦች እንጋጠማለን ማለት ሳይሆን ቤታችን የሚመጡ የሚያንኳኩ ነገሮች አሉ። ስኬት ያንኳኳል፣ ደስታ ያንኳኳል፣ ሀዘን ያንኳኳል፣ ማጣት ያንኳኳል። ያን ሁሉ ነገር ግን ሶስታችን አንድ ላይ
አሰልጣኙ ከውጭ ቆሞ ያይንና ከላይ ሆኖ ማለት ነው። እና አጥቂ ላይ ያለውን አሁን ለምሳሌ አጥቂና በረኛ ጋር ያለው ላይታዩ ይችላሉ። ምክንያቱም space አለው፣ እዛ ጋር እየሰራ ነው፣ እሱ እዚህ ጋር ለአንድ ዓላማ ነው የሚሰሩት። ግን track ኡን የሚያውቀው ወጣ ብሎ ያየ ሰው ነው። ስለዚህ ወጣ ብሎ ያይና ይሄኛውን እንደዚህ አስተካክል፣ ይሄኛውን እንዲያድርጊ የሚለን የሚያስተካክለን በቤታችን ገባ ማለት ነው። ምክንያቱም እንደ አንድ team እኔ ብቻዬን ነበርኩ። ሲጀመርም መጽሐፍ ቅዱስም እንደሚለው አላምርም ነበር። ያ ማለት ምን ማለት ነው? ብቻውን ሲሆን ምን አደረገ? መልካም እንዳልሆነ አየ ማለት ነው። ስለዚህ አዳም ሲያየው መልካም አይደለም፣ በቃ ይሄ ነጠላ ነው አለና ስለዚህ ከጎኑ ሰጠው ማለት ነው። ስለዚህ አብሮት የምትጫወት የምታግዘው ረዳቱን ሰጠው። ስለዚህ ወጣቶች ብቻቸውን የማግባት ደረጃ ደርሰው ያሉ ሰዎች መልካም አላውቅም ብቻ ለማለት ለመድፈር ግን መልካም እንዳልሆነ ብቻውን አዳም ብቻውን ይሆን ዘንድ መልካም እንዳልሆነ እግዚአብሔር አይቷልና ስለዚህ ያንን ነገር እያየን ደግሞ መንፈሳዊ ዓለም lead እያደረገን ጥሎቻችንንም ክርር እንዳናድርገው ዓላማችንን ወደ ዓላማ እያስገባን ወደ መስመር እያስገባን፣ እሷን ብዬ አይደለም ትዳር ውስጥ የገባሁት፣ እኔም ብላ አይደለም ትዳር ውስጥ የገባችው። ግን በህይወቷ መክበር የምትፈልገው መኖር የምትፈልገው ህይወት አለ። ያ ህይወት ውስጥ እኔ ያስፈልጋታለሁ፣ እኔም ያ ህይወት ውስጥ እሷ ታስፈልገኛለች። ስለዚህ ያንን ህይወት ለመኖር አብረን እንደ team እየሄድን ነው እልሻለሁ።
በጣም ደስ ይላል። በጣም ቆንጆ። ወደ social media እንሂድና social media መቼ ጀመራችሁ? ትዳርና social media ስ እንዴት ነው አብሮ ማስኬዱ ከስራ ጋር?
Social media ቅርብ ጊዜ ነው የጀመርነው።
አይመስልም፣ አይመስልም።
አዎ፣ እግዚአብሔር በጣም ረዳን። እኛም እንደዚህ እንትን ይላል ብለን አላሰብንም። ግን ያው share ማድረግ የፈለግነው ነገር ስላለ ከቀልዱ፣ ከጨዋታው፣ ከ trend ከመስራቱ ውጪ እኛ ጋር life አለ ብለን እናስባለን እና ያንን ህይወት ደግሞ ማጋራት እንፈልጋለን። ያንን ስላሰብን ነው የጀመርነው እና መልእክት ስላለንም ነው እውነት ለመናገር። እና ምክንያቱም ሁሉም ሰው ህይወት ውስጥ አለ ይሄ ታሪክ፣ ገባሽ? እኛ ብቻ ጋር ያለ ወይም የምናውቃቸው ሰዎች ጋር ብቻ ያለን አይደለም። Relationship ሁሉም ሰው ህይወት ውስጥ አለ እና እኛ በገባን መጠን አሁን ያው ረጅም ዓመት ነው በ relationship የቆየ ነው። እውነት ለመናገር ትዳሩ አጭር ጊዜ ብትሆንም ግን እግዚአብሔር ያስተማረን ነገሮች አሉ እና እርስ በርስም የተማማርናቸው ከትዳር አስተማሪዎችም የተማርናቸው ነገሮች አሉ እና ያንን ነገር ማጋራት እንፈልጋለን። ሰው ደግሞ የኖረውን ወይ ያሳለፈውን ነገር ሲናገር የእውነትም powerful ነው የሚሆነው።
ልክ ነው።
ዝም ብሎ ከሰማሽው ነገር ከማውራት ይልቅ የኖርሽውን ነገር ስታወሪ የሆነ ውሃ ምን ያነሳል ነው የሚባለው፣ እንደዛ ነው የሚሆነው እና እኛም ያሳለፍነውን ነገር ነው እውነት share የምናደርገው። ያው እንትን ብለን boring አድርገን ምናምን መናገር አንፈልግም። ምክንያቱም የሚሰማን teenage ኦችም አሉ፣ ህጻናቶችም አሉ እና እንደዚህ እንደዚህ ምናምን ብለን ልንናገር እኛም ስላልሰማን እንደዚህ አይነት ነገሮች ግን easily እነሱን በሚገባቸው እኛንም በዚህ መንገድ ብንናገር እንትና ጋር እንደርሳለን ብለን በምናስብበት እንትን እየሰራን እንናገራለን፣ መልእክት ስላለን ማለት ነው።
አዎ፣ መልእክታችንን ልናስተላልፍ የፈለግነው አሁን እኔ ወንድሞች አሉኝ እና ሁለት ወንድሞች፣ ትልቁን በጣም እናከብረዋለን። መሀል ላይ ያለው ደግሞ ከኔ ታላቅ ያለው ደግሞ ይመራናኛል፣ እያየ የሚገባበትን እያሳየኝ ምናምን ስለሆነ እሱ ጋር እንደውም ለመናገር free ሆናለሁ። ትልቁም በጣም ስለማከብረው ልናገረው አይደለም ሳስብ ራሱ ይጠፋብኛል ማለት ነው።
ስለዚህ አሁን ለመናገር ብፈልግ የምናገረው አጠገቤ ላለው ነው። ምክንያቱም ግልጽ ሆኖ እያየኝ ነው። Even እሷን ይጠይቀኛል። እንዴት ነው ከመቲ ጋር እንዴት እያደረጋችሁ ነው? ምን እየሆነ ነው? ሳልነግረው እኮ ነው። ከዛ ግልጽ ለመሆን ይሄዳል። ትልቁ ደግሞ ዝም ነው የሚል። ስለዚህ እፈራዋለሁ። ገባሽ? በጣም ስለምናከብረውና ያው እንደ አባትም ሆነ ስላሳደገን ስለምናከብረው ያስፈራል። ስለዚህ አሁን generation ኑ ጋር ስንመጣ የእናንተው አይነት ህይወት የኖርን በቃ አለ አይደለ፣ simple መሆን ለሰው ጥሩ ነው ብዬ አስባለሁ። ባካበድን ቁጥር ከመንፈሳዊ ዓለም እንወጣለን። ምክንያቱም እኛ አይደለንም value የምናወጣው ወይ ደግሞ value የለንም እኛ። Value እንዲኖረን የሚያደርገው ያዝነው በውስጣችን ያለ ነገር ስለሆነ ማለት ነው።
በጣም ቆንጆ፣ በጣም ደስ ይላል። እንግዲህ social media ላይ ሲሰራ በጣም ብዙ ገጠመኞች ይኖራሉ አይደለ? እናንተ በቀረጻ ሰዓት ሊሆን ይችላል የገጠማችሁ ሲገጠመኝ ካለ የምታስታውሱ?
በጣም የሚያስቅ ነገር የለንም፣ ግን ምንድነው እኔ በጣም ነው የሚሰለቸኝ አዎ።
መቀረጹ።
እና በቃ በጣም ነው የማደክመው ቤብን። አሁን አስተካክሎኝ ምናምን ሄዶ ዞር ሲል ብልሽሽቱን አውጥቼ በቃ ተስፋ ነው ማስቆረጠው፣ ወይኔ ምናምን ነው የሚለው። እና በጣም እኔ እንትን እለዋለሁ። እኔ ከበፊትም ይሄ ፎቶ ምናምን አይደለሁም፣ እንደዚህ አይነት ሰው አይደለሁም። እና even አሁን የሰርጋችንን ራሱ ፎቶ ስንነሳ ሁለቴ ምናምን ልብስ ከቀየርን በኋላ አስጠላኝ። በቃ መናደድ ጀመርኩኝ። እኔ በቃኝ ምናምን፣ የእውነቴን ነው የምልሽ። ይሄ አሁን ለማለት ምናምን ሳይሆን በቃ ውስጤ እንትን ይላል። ቤብ ደግሞ እንደዚህ አይነት ነገር አይሰለችም። በቃ እንትኑን ነው ያለው፣ የሚቀረውን ነገር ያስበዋል።
እኔ passion
ከዛ አንድ ነገር አሁን አንድ የሰራን አይደለ፣ ከዛ አሁን ዛሬ ሁለት ቪዲዮ ሰርተን ማደር አለብን ብሎ achieve ማለት ያንን ካሰበ ያንን ሳናረግ ማደር አንችልም። እኔ ደግሞ አንዷን ራሱ ለመስራት በቃ በብዙ motivation ሰብኮኝ ሰብኮኝ በስንት መከራ እነሳለሁ። ሁለተኛ ሀሳብ እንዳለው ያኛው ስንጨርስ ነው የሚነግረኝ። ገባሽ? እና ለእሱ በጣም አድካሚ እንደሆነ አውቃለሁ። ይሄ
እነዚህ ናቸው ገጠመኞቻችን እንጂ ሌላ እንዳልነው ከዚህ በፊትም life ኣችን ነው የምንቀርጸው። ማለት ለቪዲዮ ብለን የምናደርገው አንድ ነገር የለም ብታይ። ምክንያቱም እሷም አትመችም። አሁን ለቪዲዮ action ምናምን ለማድረግ አትመችም።
ታስቸግራለች።
እንደውም በቅርብ የሆነ promotion ለመስራት እንዲበሉ እንዲበሉ በቃ እኛ በራሳችን እንስራ ማለት አልቻልነውም። የሆነ acting ሲሆን ይከብዳል ብታይ፣ act ማድረግ ከባድ ያልኖርሽውም ማለት ነው። ስለዚህ
የተሰጠው ሰው አለ ያው ያንን ነገር ለማድረግ።
እኔ ደግሞ የወደድኩት እሱን part ኧንም ስለሆነ፣ ገባሽ? የሆነ አለ አይደለ ሰው ላይ የምትወጂው ነገር እሱን part ኧንም ስለሆነ አልከበደኝም። ያው ያናደኛል በሰዓቱ፣ ግን ደግሞ ማንነቷ ስለሆነ ተቀብየው ያ ነው ገጠመኞቻችን።
ተቀብለኸዋል። ቀረጻ ምናምን እንደዚህ record አድርጋችሁ ድምፅ ሳትቀርጾ የሆነ ነገር እንደዚህ ተበላሽቶባችሁ አያውቅም? እንደዚህ አይነት ገጠመኞች አልገጠማችሁም? ብዙ ጊዜ ሲመጡ እንደዚህ አይነት ገጠመኝ ስለሚያነሱ።
እኛ እግዚአብሔር ረድቶን
እሱ በጣም እንትን ነው፣ ጥንቁቅ ነው። አላውቅም እኔ እውነት ሁሉንም ነገር ready አድርጎ ነው እንትን የሚለው። ይሄ ዝንጉ አይነት ሰው አይደለም። አንድ ስራ ከሰጠሹ ሰራለሁ ብሎ ከተነሳ በቃ ምንም እንትን የሚለው አይነት ሰው አይደለም። እኔ አሁን ያን ኃላፊነት ብወስድ maybe
ይሆን ነበር።
ግን እኔ ሞክሬ ብዙ ቪዲዮ የተበላሸ አለ። አሁን ሰው surprise ለማድረግ
የለችበትም እሷ ቪዲዮ ላይ።
እኔ የለውም። Even አሁን ሰሞኑን የመጣ trend አለ፣ ተኝተሽ ምናምን እሱ ሲመጣ መሬት ላይ ተኝታ እኔ አልታይም፣ ስልኬን አስተካክዬ አስቀምጬ እና ሲመጣ babe ነው ምንድን ነው ምናምን ይለኛል።
አዎ አይቻልም።
ከዛ ወይኔ በቃ አይደነግጥም ደግሞ እና ትሽ ምናምን ብዬ ተነስቼ ቪዲዮን ሳየው እኔ ጭራሽ ስሄድ ነው የምታየው። ለመተኛ ስሄድ እታያለሁ። ከዛ ልተኛ ልጥፋ ከዛ አካባቢ።
ይሄ እኮ በጣም ገጠመኝ ነው ታዲያ።
አዎ እሷ ያን አይነት ነው እንደዚህ ምናምን ቦምቡ ካሜራማን ታውቂያለሽ? የለም በቃ እንዲህ ተቆርጦ እንዲህ ተቆርጦ ፈንድታ ነው የሚመስለው እንጂ።
የሆነ ፎቶ አይቻለሁ እንደውም ባሌ ሲያነሳኝ ከዛ አንቺ እሱ ስታነሺው።
እውነት ነው ባይዚ። እሱ እውነት ነው። እሱ እውነት ነው። ሁሌ ነው በቃ እሱ ፎቶ ላይ እንዲህ አቁሚያት ምናምን ራሱ አውቀሽ ነው የምታነሺው።
ወይኔ ሲያምር ምናምን ብዬው ከዛ ሲመጣ ብስጭት።
እሷ ካሜራ ላይ አታይም። እኔ ትንሽ ሞክሬያለሁ፣ production ላይ ማኔጀር ሆኜ ምናምን ሰርቼ አውቃለሁ እና እጠነቀቃለሁ ለነገሮች እና ያንን ሳይ እሷ የለችም።
እንግዲህ የተቃራኒ ነገሮች እንግዲህ ሳሳባሉ ተቻችሎ መኖር እንዳለ አምናለሁ።
ይሄ ነው colorful የሚያደርገው። ሁለታችንም perfect ብንሆን ይደብረናል። ታውቂያለሽ ያቺ የ life እንትኗ ራሱ እንዲህ እንዲህ አይደለች? ያ ሰው እንዳለ የምታውቂው እኮ እንደዚህ ups and down ሲኖራል።
ልክ ነው።
ቀጥ ካለማ ይሰለቸናል። የሆነ ጊዜ ላይ ዝም ብለሽ የምትሄጂው ቀጥታ መንገድ እኮ ያሰለቻል።
አዎ ልክ ነው። ይህንን ስንል እሺ፣ ከተመልካች ደግሞ የተለያዩ አይነት አስተያየቶች ትቀበላላችሁ። መቼም comment ላይ በጣም ብዙ ሰዎች አስተያየት ይሰጣሉ እና በጣም የተገረማችሁበት ወይም ደግሞ በጣም ደስ ያላችሁ የምታስታውሱት አስተያየት ካለ እስኪ።
በጣም ብታይ የማይገባን ነው እየተባልን ያለ ነው ማለት እያስገረሙ ማለት ሰው እንደዚህ አይነት ፍቅርም አለ እስክትይ ድረስ ማለት ነው። በጣም ነው የምወዳችሁ ምናምን እኮ ቀላል ረጅም text ይባርኩናል።
በጣም
እንደዚህ ሁኑ፣ ትዳራችሁ እንደዚህ ሁኑ ምናምን። እኛ እንደውም ትንሽ ነው በቃ ስድቧ በጣም ትንሽ ነች። እንደውም አሁን አሁን እየጠፋች ግራ እየገባ ግራ እየገባ ማለት ለምን ምናምን እንላለን እንጂ በቃ የበረከት አይነት የፍቅር አይነት ሲያሳዩን በጣም ይህንን ማህበረሰብ በጣም ማመስገን እንወዳለን።
የት ሄደች?
በጣም ወዳጆች ብዙ አፍርተናል። ብዙ የሚወዱን ሰዎች እንዳሉ ደስ በቃ መንገድ ላይ ራሱ ሲያዩን እንወዳቸዋለን የሆነ ነገር የሚሉን በቃ ብዙ ለመስራት ያጓጓናል። ብዙ ትምህርት አለ እኛ ጋር፣ ብዙ ልናገር የምንፈልገው ነገር አለ እያለን ውስጣችን ይሞላል በቃ ለመስራት። እና በጣም ፍቅርን ያሳዩ በጣም በጣም እናመሰግናለን። በዚህ አጋጣሚ እንወዳቸዋለን እኛም በጣም።
እሺ በጣም ቆንጆ፣ እንግዲህ በጣም ቆንጆ ቆይታ አድርገናል። በመጨረሻ ማስተላለፍ የምትፈልጉት ለወጣቶች መልእክት ካለ እድሉን ልስጣችሁ። እናንተ እንግዲህ በወጣትነታችሁ ነው የፍቅር ግንኙነት የጀመራችሁ፣ ተሳክቶላችሁ በትዳር ውስጥም አላችሁ እና ትዳርን ለሚፈሩ ለወጣቶች በእጮኝነት ላይ ላሉ ማስተላለፍ የምትፈልጉት መልእክት ካለ?
ማስተላለፍ የምንፈልገው እኔ ከቤብ ጋር ለመኖር ነው earlier ስራ የጀመርኩት እና የሆነ dream ካላችሁ፣ ገብቶሻል አይደለ? ሀሳቡ ካለ በቃ achieve ማድረግ ነው። እውነት የሰው ልጅ የሚያስበውን ነገር ነው የሚሆነው። አንደኛ፣ ሁለተኛ ደግሞ ይከብዳል። አሁን ባለን ነባራዊ ሁኔታ ስራ ማግኘቱ ምናምን ገንዘብ ማግኘቱ በጣም ከባድ ነው። ሁላችንም struggle እያደረግንበት ያለ ነገር ነው። ግን ማለት ከመብላቱ የዘለለ፣ ከቤት ኪራይ የዘለለ ትልቅ ወጪ የሚጠይቅ ነገር አይደለም ትዳር። እና ደግሞ ራስን መሆን በጣም ወሳኙ ነገር ለሰው። እኔ አሁን በጣም ከቤብ ጋርም እያወራን ነበር። ብዙ የምናውቃቸው ጓደኞቻችን አሉ፣ በጣም ሀብታሞች፣ በጣም life ኣቸው የሰመረላቸው ሰዎች በ financially ደረጃ ማለት ነው። እና ራሳችንን ከእነሱ ጋር compare አናረግ፣ ግን ጓደኞቻችን ስለሆነላቸው በጣም ደስተኞች ነን። ገባሽ አይደለም? ራስን ሆኖ መኖር ግን በጣም ደስ የሚል ነገር ነው። ከማንም ጋር ራስን compare አለማድረግ፣ ለእሷ እንደዚህ ሆኖለታል ለእሱ በፍጹም አያስፈልግም። እኔ እኔ ነኝ በቃ። እኔና ቤብ አንድ ቀን የምናሳልፈውን ነገር ማለት ማንም ሰው አያውቀውም። በቃ የምናሳልፈውን ደስ የሚለውን ላይ life ገብቶሻል አይደለም? ያችኛዋ ግን አሁን ስለ ሰርግ በማሰብ፣ ስለ ሌላ ነገር ራስን compare በማድረግ በማሰብ የምትወጂውን ሰው lose ማድረግ ተገቢ አይደለም። ሰው የሚወደውን ሰው lose ማድረጉ ተገቢ አይደለም ብዬ ነው የማስበው። እና እኔና ቤ የምናሳልፈውን ቀን ማሳለፍ ይችላሉ። ገብቶሻል አይደለም? ብርም ባይኖር ገንዘብም ባይኖር እንሰራለን። ሁለታችንም ስራ እየሰራን ነው፣ እየተጣጣርን ነው። Life ኣችንን እንትን ለማለት ሰንፈን ቁጭ ብለን አይደለም። አሁን እግዚአብሔር ይሰጠናል ምናምን ብለን አይደለም። እግዚአብሔርም ይረዳሻል፣ ግን ስትሰሪ ነው አይደለም። ስለዚህ በተቻለ መጠን ሁለታችንም እንሰራለን፣ የቤታችንን ነገር ለመሸፈን እንትን እንላለን። ከዛ ውጭ ግን extra እንትን አለማሰብ። የኛ አቅም ኮንዶሚኒየም ተከራይቶ መኖር ከሆነ እንደኛ ነው የምንኖር። ሰው ግቢ ከሆነ እንደኛ ነው የምንኖር። አፓርትመንት ከሆነ፣ ሙሉ ግቢ ከሆነ፣ ቤት ገዝተንም ብቻ እንደ ራስሽ ነው። ገብቶሻል አይደል? እንደ ራስሽ ስትኖሪ አንቺ የተቀበልሽውን ህይወት ማንም ሰው ይቀበልልሻል። ገብቶሻል አይደለ? ስለዚህ ራስን መቀበል ለሁሉም ሰው ማስተላለፍ የምፈልገው ነገር እንደ ራሱ ሆኖ መኖር ጥሩ ነው።
በጣም ቆንጆ። አማንስ?
እሺ፣ ቤት በጥበብ ይሰራልና የሰው ልጅ ጥበቡ ላይ ቢያተኩር ስታዝኚ የምትደሰችበት፣ ስታጪ ማለፍ የምትችይበት፣ በፍራቻ ፍርሃት ራሱ መንፈስ ነው እና ፍርሃት ብዙ ነገርን ያስቀራል ወደኋላ። ስለዚህ ከፍራቻ ሊያስወጣን የሚችል ጥበብን ይዘን ብንንቀሳቀስ ትዳራችን የሰመረ ይሆናል፣ relationship ኣችን የሰመረ ይሆናል። ከመጀመሪያው እስከ መጨረሻው ጥበብ ያስፈልገናል። የሰው ልጅ ጥበብ ያስፈልገዋል። በቃ የገባን እሱ ነው። Relationship ላይ ሲገባ ሰው ስለያዘ የሚገባ ነው ምንገባው ወይ ደግሞ እድሜያችን ስለደረሰ፣ ግን ትክክለኛው እሱ አይደለም። ጥበብ ሲኖርሽ ለምን እንደምገባበት አውቃለሁ። ከዛ እንዴት መሄድ እንዳለብኝ አውቃለሁ። እሷም ራሷን እኔም ራሴን compare እያደረኩኝ እሷ እንዳለችው አንንቀሳቀስም። ለዓላማ እንንቀሳቀሳለን። በጥበብ ይመራል። ደግሞ ሌላው ትልቁ reason አሁን ሰዓት የሚሰጡን ወይ ሴት እኮ በዚህ ጊዜ የለም ወይ ወንድ እኮ በዚህ ጊዜ የለም። በጣም አለ፣ በጣም አለ፣ ብዙ አለ።
ሴትም አለ ወንድም አለ። ግን ምንድነው ችግሩ? ትንሽዬ ጥላሸት ብዙ ነገሩን ለመሸፈን እየሞከረ ያለበት ጊዜ ነው እና በጣም ያላየነው ትልቅ ብርሃን አለ፣ ትንሿ ነገር እያጨለመችብን። ስለዚህ አይናችን ስር የጋረደችኝ ትንሿን ነገር ማንሳት ከቻልን ዓለሙን ትልቁ ማየት እንችላለን። ስለዚህ ብዙ ሰው አለ፣ ብዙ ትዳር የሚፈልግ አለ፣ ብዙ ትዳር የሚወድ አለ። ውስጣችን ያለውን ነገር ግን በጥበብ እየመራን በጥበብ እያስተካከልን መሄድ አለብን። ያለበለዚያ በጣም ብዙ ነገር lose እናደርጋለን። ስለዚህ ጥበብ ደግሞ መንፈሳዊ ዓለም ላይ ይገኛል። ስለዚህ ያን መንፈሳዊ ዓለም ላይ ብናሳልፍ ብዙ ነገሮችን ወይ መስመሮች ይዙልናል ማለት ነው። ስለዚህ አለ በአሁኑ ሰዓት አለ ጥሩ ትዳር አለ። መፋታት አይደለም ያሁን ጊዜ ፋሽንም አይደለም። ያገባሁን ላይ ይፋታል የሚልም ትምህርት የለንም። እግዚአብሔር ካለበት እስከ መጨረሻው ድረስ አብሮ ይቀጥላል ብለን እናስባለን። ስለዚህ የሚይዘውን ሰው በጥበብ እንዲንቀሳቀስ ብለን እናስባለን። ይህን ይመስላል።
በጣም ቆንጆ። ማመስገን የምትፈልጉትም ሰው ካለ ይህንን እድሉን ልስጣችሁ።
እኔ በጣም ማመስገን የምፈልገው መጀመሪያ ደረጃ እግዚአብሔርን ነው። ሁለተኛ ደግሞ ባለቤቴን ማመስገን እወዳለሁ። ምክንያቱም እስከ ዛሬ ከኔ ጋር ስለሆንሽ፣ ስለቻልሽኝ፣ አብረሽኝ ስላሳለፍሽ፣ ብዙ ፍቅርን ስላየው ባንቺ በጣም ወድሻለሁ። ፍቅርን ብዙ ተምሬያለሁ ካንቺ። ልባማን ሴት አይቼብሻለሁ። ምሳሌ ላይ ያለችዋን ሴት አይቼብሻለሁ። ስለዚህ ብዙ ደግሞ ሰዎች ከእሷ የሚማሩት ነገር አለ ብዬ አስባለሁ። ምክንያቱም በጣም እግዚአብሔርን ትወዳለች። ስለዚህ እግዚአብሔርን ስለምትወድ አንድ ሰው ጠየቀኝ፣ ነገ fail እንደማያደርግ በምን ታውቃለህ እናንተ ትዳር ሲል፣ እኔ እኮ እሷን አይደለም ያመንኩት የምትወደውን ጌታ ነው ያመንኩት አልኩት። ከእሱ ጋር fail ካደረገች እኔ ልታጣኝ ትችላለች፣ እኔም ከእሱ ጋር fail ካደረኩ ልታጣኝ ትችላለች። Fail ማናደርገው ግን በውስጣችን value ያለው እግዚአብሔር ጋር connect አድርገን ስለሆነ እሱን በመውደድሽ ቤታችን ሰላም ሆኗል። አመሰግናለሁ በጣም። ከዛ ደግሞ ቤተሰቦቼን፣ ጓደኞቼን ሁሉንም ከኛ ሰርግ ላይ ጨምሮ እስከ ዛሬ ትዳራችንን እያገዙን ያሉ ብዙ አለ። እነሱንም ማመስገን እንወዳለን። እናንተንም እናመሰግናለን።
እሺ፣ አንቺስ?
እኔም ከቤቢ የተለየ ሀሳብ የለኝም። ያው እግዚአብሔር ስለረዳን በነገር ሁሉ አብሮን ስለቆመ እናመሰግነዋለን። ቤቢም ደግሞ ምሮጥበት ምክንያት ይሄ ስለሆነ ህይወቴ ውስጥ ስላለ፣ ገባሽ አይደል? ሰው ተስፋ የምትቆርጩ እኮ የሆነ የምትሮጭለት ነገር ሳይኖር ሲቀር ነው። ተስፋዬ ነው ገባሽ? ለማድረገው ነገር በሙሉ የሆነ achieve ሳረግ የሚደሰትልኝ ሰው አለ። ገባሽ? Fail ሳረግ አይዞሽ የሚለኝ ሰው አለ እና ያንን ምክንያት የ reason ነው ለሁሉም ነገር ነገሮችን ሁሉ ለማድረግበት በጣም ነው የምወደው። በጣም ወድሃለሁ የኔ ፍቅር። እናቴን፣ አባቴን፣ እህቴን፣ ወንድሜን፣ ጓደኞቻችንን በጣም እንወዳችኋለን። አብሯችን ስለሆናችሁ እንወዳችኋለን። በጣም በጣም እውነት ያለምንም እንትን በንጹህ ፍቅር በእውነት እንወዳችኋለን። እናንተም አክብራችሁ ስለጠራችሁን እግዚአብሔር ያክብርልን። እናመሰግናለን።
Social media ላይም ደግሞ የሚከተሉን በአጭር ጊዜ ውስጥ እንዳልኩሽ በቲክቶኩ 100,000 ምናምን አልፈናል በ5 ወር ምናምን። ዩቲዩብም ደግሞ ጀምረን ወደ 17,000 ምናምን አለፍን።
ወደ 20,000
አዎ፣ 2 ወር ምናምን በ2 ወር ምናምን። እና ሁላችሁንም ፍቅርን ለምታሳዩን፣ ለምትመክሩንም፣ ለምትገስጹንም፣ እንዲያታርጉ የምትሉን እንቀበላለን። ከዚህ በኋላ በጣም እንወዳችኋለን።
እሺ፣ እኔም እንግዶች የሆናችሁ በጣም ጥሩ ነገር ስላጋራችሁኝ በጣም አድርጌ አመሰግናለሁ።
እናመሰግናለን።
የጥንዶች ጨዋታ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። ከኛ ጋርም አዝናኝና አስተማሪ ቆይታ እንደነበራችሁ አምናለሁ። ዩቲዩብ ቻናላችንን የምትከታተሉ ተመልካቾቻችን ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ያላችሁ comment ላይ ያስቀምጡልን። እንዲሁም የዩቲዩብ ቻናላችን subscribe ያላደረጋችሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በየትኛውም አካባቢ ያላችሁ ተመልካቾቻችን ደግሞ የማማከር አገልግሎትን ማግኘት የምትፈልጉ በስልክ ቁጥራችን 09774050 ላይ በመደወል አሊያም ደግሞ በአካል መምጣት የምትፈልጉ መገናኛ ስለሺ ስን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ላይ ያገኙናል። ቸር ይቆዩን።